እንደተለመደው ዛሬ በአዲስ መጥቻለሁ። ውድ ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁት ባለፈው አንዲት እህታችን እስኪ ከቤተሰቦችሽ ሀሳብ እና አስተያየታቸውን እፈልጋለሁና ይህ መልእክቴን አድርሽልኝ ብላ ባለፈው ቪዲዮ ሰርቻለሁ፣ ከ5 ከ6 ቀን በፊት ማለት ነው። ያው እንግዲህ እህታችን ሁላችሁም አስተያየታችሁን አስቀምጣችሁላታል። እሷም ደግሞ በአስተያየታችሁ በጣም ተደስታለች። በሰጣችሁ comment ብርታት ነው የሆናት። እንግዲህ ምላሽ እንጠብቃል ብዬ ነበር። እሷም ደግሞ አልተመቻቸላትም፣ ስራ በዝቶባት ነበር። እንግዲህ ዛሬ ይዛላችሁ መታለች። ሁላችሁም እስከ መጨረሻ ተከታትላችሁ አሁንም ደግሞ ያላችሁን ሀሳብና አስተያየት አስቀምጡላት። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት ተቀላቀሉ። ውድ ቤተሰቦች ደግሞ በቅንነት like share አድርጉልኝ ማለት ነው። ስለምታበረታቱኝም እጅግ አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ክርስቲያን ወገኖች ሰላም ብያለሁ ማለት ነው። እንግዲህ መግቢያ ላይ እንደሰማችሁት ባለፈው አንዲት እህታችን ባለትዳር ናት። እንግዲህ ሀገር ለመግባት አስባ እንግዲህ የትዳር አጋሪዋ ሀገር አትምጪ፣ ምን ልትሰሪ ትመጫለሽ? እኔም ወደ እሱ መምጣት ነው የምፈልገው ብሎ እሷ ደግሞ በጣም አዝና ነበረ። እንግዲህ ብዙ ጊዜ ሴቶች የምንጓጓው የብዙዎቻችን ይሄ የሴቶች በሙሉ ማለት ይቻላል ሀገራችን ገብተን ትዳራችን ይዘን ወልዴን ከብዴን የምንለው ነገር አለ። እሱ ነገር ደግሞ እህታችንን እንደ ማንቻችንም እንደምናስበው እሱ ነገር በጣም አጓግቷት ነበር። ነገር ግን ደግሞ የትዳር አጋሪዋ ፈቃደኛ አይደለም እሱ ሀገር እንድትገባ። እሷ ደግሞ ያገባችው እንግዲህ በእድሜዋ ያነሰ ነው ብያችኋለሁ ባለፈው ማለት ነው። በዚህ ነገር ደግሞ እሷም ለብዙዎቻችሁ ትምህርት ይሆናል ብላ ነው እንዲያጋራችሁ የፈለገችው። ምክንያቱም ከኛ በታይ የሆነ ማግባት የለብንም፣ ቢያንስ ከኛ ከእድሜያችን የበለጠ። በእርግጥ የሰው ልጅ እድሜ አይወስነው ማስተሳሰብ፣ ነገር ግን ለሁሉም ነገር ደስ የሚለው ሴት ልጅ በእድሜው አነስ ስትል፣ ወንድ ልጅ ደግሞ በእድሜው ጠበቅ ሲል ጥሩ ነው። ይህ ነገር ደግሞ በሁላችንም የምንፈልገው ነገር ነው። ግን አሁን ላይ ብዙዎቻቸው ሴቶች ፍቅር ካለ ሁሉም ነገር አለ የሚሉት ነገር አለ ማለት ነው። እና ፍቅር ማንም አይጠላም። ፍቅር የሁሉም ሰው ፍላጎት ነው። ነገር ግን በትዳር ላይ መጋጨት አለ። ሁሌ ፍቅር የለም፣ ሁሌ ሰላም የለም። አንዳንድ ነገሮች ላያገባቡ ይችላሉ። በዛ ነገር ደግሞ ወንዱ ጠበቅ ያለ ካልሆነ ነገሮችን ለመቋቋም አቅም ያንሰዋል ማለት ነው። ምክንያቱም አንደኛ ከእድሜው አንጻር፣ ሁለተኛ ነገር ደግሞ ኃላፊነቱ ብዙ ምንትን የሚለው አይደለም። በጣም ብዙ ትዳር የሚናጋው አሁን ምንድን ነው? ፍቅር አለ፣ እወደዋለሁ፣ እወዳታለሁ ወዲያው ሲገናኙ ማለት ነው። እነዚህ ነገሮች ጥብቅ አድርገው ይዙና ትዳር ላይ የሆነ ነገር ሲፈጠር ትቷት ይሄዳል። ሴቲቱ መጨረሻ ላይ እርጉዝ ትሆናለች ወይ የወለደ ትሆናለች። ብቻ ብዙ ነገሮች ከቤተሰብ ጋር ተጣልታ ይሆናል እሱን ያገባችው፣ ከጓደኛ ጋር በጣም ብዙ ነገሮችን መጽዋት አድርጋ ያንን ልጅ አግብታ በመካከል ደግሞ ይህ ነገር ሲፈጠር በጣም ያሳዝናል ማለት ነው። እና ውድ ቤተሰቦች ደግሞ ትንፋሽ እየተጨለጠ ነው። ምን እንደሆነ አላውቅም። ደክሞኛል ዛሬ የምር በጣም ነው የደከመኝ፣ በጣም ደክሞኛል። ለዛ ነው ይቅርታ ጠይቃለሁ ማለት ነው። እና እንግዲህ እህታችንም በዚህው ምክንያት እባካችሁ እህቶቼ በእኔ ተማሩ በእህታችሁ ብላለች። ምክንያቱም ትዳር ስትይዙ አንደኛ ነገር ቤተሰብ የሚያከብር መሆን አለበት። ሁለተኛ ነገር ደግሞ በትዳሩ ኃላፊነትን የሚወስድ ወንድ መሆን አለበት። ከምንም በላይ ደግሞ ከእድሜያችሁ ያነሰ አታግቡ፣ በእኔ ተቀጥቻለሁ፣ በእኔ መማር አለባችሁ ብላለች። ምክንያቱም እህታችን እንግዲህ ይህ ልጅ ገና እንዳልኳችሁ ባለፈውም ገና ብዙ ሩጦ ያልጠገበ ልጅ ነው። እህታችን ሩጣ ጠግባለች ማለት ሳይሆን በስደት ደክማለች፣ በአረብ ቤት ደክማለች፣ ፎቅ ታህት እየሰራ ደክማለች፣ በአረብ ልጆች ደክማለች፣ በአረብ ስራ ኩሽና ቁማ እየዋለች በጣም ደክማለች ማለት ነው። ይሄ ደግሞ የሁላችንም ሴቶች የምንሰራው ስራ ነው ማለት ነው። እንግዲህ ይህች እህታችን ደግሞ ከአረብ ሀገር ወደ ሀገሯ ሂዳ እንደ ማንቻችንም እንደ ጓደኞቿ ወልዳ መሳም ትፈልጋለች፣ እናትነትን ትፈልጋለች። ነገር ግን ደግሞ አላህ አልፈቀደውም እና ልጁ ደግሞ ለዚህ ነገር ፈቃደኛ አይደለም ማለት ነው። እህታችንም ደግሞ በሰጣችኋት አመለካከት በኮመንታችሁ እንድትበረታ እንድትጠነክር በራሷ እንድትተማመን አድርጋችኋታ ማለት ነው። የምር ነው የምላችሁ በጣም ደስ ብሏታ። ምክንያቱም አንዳንድ ጊዜ ለሰው የማንተነፍሰው በውስጣችን አምቀን ብቻችን የምናለቅሰው ነገር አለ። እንደዚህ አሁን እህታችን የዛ እንትን ናት ማለት ነው። በጣም እየተናደደች ነበር፣ በጣም ጨንቋት ነበር ማለት ነው። ነገር ግን ትንፍስ ስትል አሁን የሆነ የጥንካሬ የብርታት አላዴል በቃ በራሷ መተማመንን አሳይታችኋታል። ሁላችሁንም አመሰግናለሁ። እንግዲህ እህታችንም ደግሞ አመሰግናለሁ ብላ የራሷን እርምጃና የራሷ ውሳኔ እየወሰደች ነው ማለት ነው። እንግዲህ ልጁም ደግሞ አምርሯል። ምክንያቱም አንድ ወንድ ልጅ ሚስቱ አትምጪ ካለ ሚስቱን የሆነ case አለው። ይህም የራሴ አመለካከት ነው። እንግዲህ ምክንያቱም አንድ ወንድ ልጅ ሚስቱ እንድትመጣለት 4 አመት እኮ 4 ቀን አይደለም፣ እንኳን 4 አመት አይደለም፣ አንድ ቀን ሁለት ቀን ባልና ሚስት የሚዋደድ ባልና ሚስት ሲለያይ ይነፋፈቃል። እሱ ግን እሷን ሳይሆን የፈለገው አረብ ሀገር እየሰራ ብር እንድትልክለት ነው ማለት ነው። እና ከእሷ መማር አለባቸው ውድ ቤተሰቦች ማለት ነው። በተለይ ሴቶች ጥንቃቄ አድርጉ። ፍቅር ማንም ሰው የሚጠላው ነገር አይደለም። ነገር ግን እዚህ ቦታ ላይ እናንተ ብትታመሙ፣ እናንተ ብትጎዱት ተጎዳች የሚላችሁ የለም፣ ታመመች የሚላችሁ የለም። እናንተን የሚፈልጓችሁ ጤና ስትሆኑ፣ ስታግዟቸው፣ የጎደለውን ስትሞሉላቸው፣ እነዚህ ነገሮች ስለሆነ ትኩረት የሚያደርጉት እናንተ ደግሞ ለራሳችሁ ማወቅ አለባችሁ። ሁላችሁም የመጣ ነው ለስራ ነው፣ የመጣ ነው ለማገኘት ነው፣ እራሳችን ለመለወጥ ነው። ነገር ግን ደግሞ ከራሳችን በላይ የሚበልጥ የለም ማለት ነው። እና እንግዲህ እህታችንም በጣም ጥሩ ውሳኔ ነው፣ እኔ ወድጄላታለሁ። ምክንያቱም ትዳሯን አክብራለች፣ ብዙ ነገር አድርገዋል ባላቸው አቅም። የሰው ልጅ እኮ እንደ አቅሙ ነው የሚኖረው፣ እንደ አቅሙ ነው የሚያድረው አይደል? እሷም ደግሞ የአቅሟን አድርጋለች። ነገር ግን ፈጣሪ ስላልፈቀደው ከአሁን ወዲያ ደግሞ እሷ የሚሆናትን ለትዳር የሚሆናትን ትዳር የናፈቀው ቤት የናፈቀው አታጣም። ሁሉም የነሲቡን ነው የሚበላው፣ የነሲቡን ነው የሚኖረው። እንግዲህ ይህም ሊጋ ደግሞ እሱ የራሱ ምክንያት ቢኖረውም በቃ ነሲባቸው ዝላ ያልቋል። ምክንያቱም ይቺ ልጅ በአረብ ሀገር በጣም ተጎድታለች። እሱ ጋር ከሆነች ነው 4 አመት ያልኳችሁ፣ ግን ከዛ በፊት በጣም ብዙ ጊዜ ሰርታለች ማለት ብዙ አመቶች ሰርታለች ማለት ነው። እድሜዋን አረብ ሀገር ብዙ እንትን ብለዋለች ማለት ይቻላል ማለት ነው። እንግዲህ ልጁ ደግሞ ለእንደዚህ አይነት ሳይሆን እሱ ገና ሩጦ አልጠገበም፣ ብር ይፈልጋል። እንግዲህ አላቅም ሴቶችንም ይፈልጋል። ምክንያቱም ታንዲቱ አንዲቱን እንትን እያወራ አላማው ገና ነው ማለት ነው። እህታችን ደግሞ አላማዋ ትዳሯን ይዛ ልጅ መውለድ የልጅ እናት መሆን ትፈልጋለች። ይሄ ደግሞ የሁላችንም ነው። አላህ ጥሩ ጋር ያገናኛት፣ መልካም ትዳር ይስጣት። ሁላችሁም ዱአ አድርጉላት እና አመሰግናለሁ ብላለች። ሁላችሁንም አሁንም ደግሞ በዱአችሁ አትርሷት ማለት ነው። እና ውድ ቤተሰቦች እንግዲህ የዛሬው ይህን ይመስላል። ሁላችሁንም አመሰግናለሁ ስለምታበረታቱኝ፣ ለምትሰጡኝ አስተያየት ከልብ ነው አመሰግነው። በያላችሁበት ሰላማችሁ ይብዛልኝ። አሁንም ከጎን የሆናችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።